ደቡብ ኢትዮጵያ ክልል የባህል፣ የቋንቋና የቱሪዝም ማዕከል መሆኑን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። ክልሉ የበርካታ ብሔር ብሔረሰቦች ማዕከል ከመሆኑ ጋር ተያይዞ ቱሪዝምን ይበልጥ ለማልማትና ለማዘመን ከምንጊዜውም በላይ ትኩረት ሰጥቶ እንደሚሰራ ርዕሰ መስተዳድሩ ተናግረዋል። አዲሱ ተስፋዬ።
የደቡብ ኢትዮጵያ ክልል 32 ብሔረሰቦችን ያቀፈ በ12 ዞኖች የተዋቀረና በ6 የክልል ማዕከላት የተመሰረተ ክልል ነው። የደቡብ ኢትዮጵያ ክልል እምቅ የተፈጥሮ ጸጋ የተቸረው መላ ኢትዮጵያውያን በእኩልነት የሚኖሩበት የአንድነት መኖሪያ ማዕከል ተደርጎ ይወሰዳል። 19ኛው የብሔር ብሔረሰቦችና ሕዝቦች በዓል በደቡብ ኢትዮጵያ ክልል በደመቀ ሁኔታ ተከብሯል። በበዓሉ ላይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራል ከፍተኛ የመንግስት አመራሮች ታድመዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ የብልጽግና ፓርቲ በአገር ግንባታ ላይ ባለፉት 5 ዓመታት በርካታ የለውጥ ሂደቶችን በማስቀጠልና ህብረ ብሔራዊ አንድነትን በማረጋገጥ ረገድ ለውጥ ማስመዝገቡን ገልጸው የደቡብ ኢትዮጵያ ክልል አንዱ የለውጡ ተቋዳሽ ክልል መሆኑን አንስተዋል።
ቢነኩ ሀገር ህልውናዋ ያከትማል የተባሉ የማይነኩ ተብለው የተለዩ አያሌ ካቦችን ንዶ፣ ለዘመናት የተዘጉ የለውጥ ደጆችን ሰብሮ፣ መወርወሪያውን ቆርጦ፣ ገደል ጥሶ፣ ልምድ ለውጦ፣ ለመርሃ ግብር ሳይሆን ለመርሃ ግብርና ለይስሙላ የሚቀነቀነውን ፌዴራሊዝምን በእውነተኛ ፌዴራሊዝም ተክቶ፣ ተናግሮ፣ ሰርቶ፣ አሳይቶ፣ ያልታዩና የተደበቁ ኢትዮጵያዊ አቅሞችን ገልጦ፣ ድህነትን በብልጽግና ለእኛው ለራሳችን ሳይቀር ለማመን የሚከብዱ እጅግ አስደማሚ ፈርጀ ብዙ ውጤት አስመዝግበዋል።
የደቡብ ኢትዮጵያ ክልል የብሔር አንድነትና ትስስር የተጠናከረበት ክልል ከመሆኑም ባለፈ ትልቅ የታሪክና የበዓል ማዕከል እንደሆነም አቶ ጥላሁን ገልጸዋል።
ክልሉ የቱሪዝም መስህቦች ማዕከል ከመሆኑም በላይ የሰላም ባለቤት በሆነው ህዝቡ አንጻራዊ ሰላም የሰፈነበት፣ በየትኛውም ቦታ ለመንቀሳቀስ አስተማማኝ መሆኑ ከመቼውም ጊዜ በላይ ክልሉን ለቱሪዝም ተመራጭ አድርገዋል።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በአርባ ምንጭ ከተማ በደመቀ ሁኔታ ተከብሯል። የማዕከላዊ ኢትዮጵያ ክልል ደግሞ 20ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን እንዲያከብር ተመርጧል።